ያጀማአ ማለት ነው። ማን ነው እንደኔ ግን እዚህ ዩቲዩብ ላይ የተቸገረ፣ እውነታውንና ውሸቱን ለመለየት የተቸገረ ማለት ነው? እኔ በጣም ነው የተቸገርኩት፣ እውነት በጣም እንደኔ የተቸገረ አለ። ግን famous ኦች ለምንድን ነው በዩቲዩባቸው ጥሩ ነገር የማይሰሩት? ከ prank ውጭ ሌላ ነገር የለም። ስንት የሚሰራ ነገር እኮ ሞልቷል ማለት ነው። በተለይ ኢትዮጵያ፣ እኔ ኢትዮጵያ በር ምርጥ ምርጥ ነገር ነው የምሰራበት ኢንሻአላህ ዩቲዩብ ማለት ነው። እውነት ነው የምላችሁ። ማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ ብያላችሁ ብያለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። አላህ ሀገራችንንም ሰላም አላህ ያድርግልን። አላህ እንግዲህ ወለጋ ለሚሰቃዩት፣ ለሚሞቱት፣ በማንነታቸው ለሚታረዱት ወገኖቻችንም አላህ ይዘንላቸው፣ የሞቱትንም አላህ ይርሐማቸው፣ ያሉትንም እሱ በረህመቱ አላህ ይዘንላቸው ነው የምለው ማለት ነው። እንግዲህ አላህ በቃ አላህ ይበለን። እንደው እኔ እንጃ የሰው ደም በጣም በዛ ከምንም በላይ ማለት ነው። አላህ በቃ ይበለን። እንግዲህ እሱ በረህመቱ እሱ ይመልከተን ማለት ነው። እና ሰሞኑን አንዳንድ ጊዜ በአሁኑ ሰዓት prank ምንም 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 አያስፈልገንም ሲጀመር ማለት ነው። ምንም ምንም የሚያስፈልግብን ጊዜ አይደለም ማለት ነው። በማንነታችን መርጠን እየታረድን፣ አማራ ብቻ በመሆናችን መርጠው እያረዱን ማለት ነው። ምን ያስፈልጋል? እና ደግሞ እመቤት ካሳ ማለት ነው። አንዳንድ ጊዜ የሀገሬ ሰው ትልቂቱን ድሃ ትንሽቱ ድሃ አትወዳትም ይላል። ለካ ትክክል ነው ይሄ ነገር ማለት ነው። አንዳንድ ጊዜ ሰዎችን እርግጥ አዎ ለዛ ለሰውዬ አላህ ሱብሃነሁ ወተዓላ የሆነ ሰበብ ሽቶለት ነው ማለት ነው። የሆነ ምክንያቱም ደጋግ ኤርትራውያኖች ደጋግ ኢትዮጵያውያኖች ስላሉ ምምኪን እነዛ ሰዎች ለዛ ለሰውዬ የተሻለ ነገር አላህ ሽቶለት ነው ማለት ነው። እመቤትን ወደዛ ይሳበልን ማለት ነው። ግን እንደዛ ቆሌውን ከምትገፊ ቆሌሽ ይገፈፍና ማለት ነው። እኔ ወላሂ በጣም አድናቂሽ ነኝ ከምንም በላይ ማለት ነው። ግን ሰውዬው ነው ቆሌውን ገፈፍሽው፣ አንቺ ክፈፍሽና ገፋፊ አውዙ ቢላ። አንዳንድ ጊዜ እኛ ሰዎች ከባዶች ነን ወላሂ ከምንም በላይ። እስቲ prank ይቅር አይሰራ የምትሉ አዎ ትክክል ይቅር በሉ ማለት ነው። አይ prank አዋጭ አለው ጥሩ ነው የምትሉ ደግሞ ያው ጥሩ ነው በሉ ማለት ነው። ያንሳችሁና ማለት ነው። እና አሁን እኔ ወላሂ ትክክል የሚያወራውን ሰውና ውሸት የሚያወራውን ሰው መለየት አቃተኝ። እኔ ከብሬክስ ሀበሻዊ ወዲህ ሰው ማመን ትቻለሁ። ምክንያቱም ብሬክስ ሀበሻዊ በአራት መንታ እንባው እየወረደ ወይኔ ወይኔ ስን የሆነ መስሎኝ ማለት ነው ያላል እንዲሁ ታዲያ ምን እንዲሁ እንዴት አስለቀሰው እያልኩ ነበር ወላሂ። አሁን በነገራችን ላይ እሺ prank ምን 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 አስፈለገ አሁን እንዴ? በአሁኑ ሰዓት እኮ ወለጋ እኮ በማንነትሽ አማራ ብቻ በመሆንሽ እኮ እያረደሽ ነው የምትገኙ ማለት ነው። Prank የሚሰራበት ሳይሆን አንቺ ብዙ ተመልካች አለሽ፣ ብዙ audience ኦች አሉሽ ማለት ነው። አንቺ አሁን ካወቅሽ ፍትህ መጠየቅ ይሻላል ወላ ፍትህ? እርግጥ አዎ ፍትህ ፍትህ ብለን ምንም ያገኘነው ነገር የለም። ፍትህ መጠየቅ ይሻላል ወላ እዛ prank እያልሽ መጃጃል ማለት ነው። አንዳንድ ጊዜ እመቤትዬ ማለት ነው አወቅሽ አወቅሽ ቢላት የወላ መጽሐፍ አጠበች አሉ አሉ ማለት ነው። ተረት ነው በነገራችን ላይ። አንቺ አሁን በጣም ታዋቂ ነሽ፣ famous ነሽ። ግን እንደ መፋመስሽ አሁን ኢትዮጵያ ላይ ያለው ሁኔታ በጣም የሚያሳዝን፣ በማንነታቸው የሚታረዱ ህፃናቶች፣ አዛውንቶች፣ ነፍሰ ጡሮች ወዲያቸው እየተቀለለ ልጃቸው እየተወጣ የሚታረዱበት ላይ ነው ያለ ነው ማለት ነው። አሁን ከቻልን ይሄን ነገር ኢትዮጵያ በሙሉ አማራ ብቻ ሳይሆን ኢትዮጵያ በመሆኑ ሰው ብቻ በመሆኑ ማለት ነው የሰው ሰብአዊነት የሚሰማው በሙሉ ይሄን ነገር ሊያወግዝ ለዚህ ነገር ፍትህ ሊል ይገባል ማለት ነው፣ ማንኛውም ማለት ነው። ምክንያቱም ይሄ ነገር በጣም እኔ እንጃ እኔ በየትኛውም ዘመን እኔ እንጃ እኔ አያቴ እኔ የምለው ማለት ነው ይሄን ነገር በቃ ሁላችንም ቢሆን ሁላችንም ይሄን ነገር ልናወግዘው ይገባል ማለት ነው። ወላሂ ማለቴ ይሄ ነገር እንዲሁ ተቀጠለ እናንተስ ቤት አለመምጣቱ ምን ምን ዋስትና አላችሁ? ለማንኛውም ማለት ነው አንዳንድ ልጆች ደግሞ የኦሮሞ ልጆች በጣም ጮቤ ጮቤ የምረግጧላችሁ ማለት ነው። በሰው ሞት የምትደሰቱ፣ በዚች ዓለም ላይ አንድ ያደረገን ነገር ቢኖር ወላሂ ሞት ነው። ሞት የማይገባበት ቤት የለም። እኛም ደግሞ ኢንሻአላህ ዛሬ ብናለቅስ ነገ እንስቅ ይሆናል ኢንሻአላህ ቢዝኒላህ ማለት ነው። አንድ ሰው እንዳለቀሰ አይቀርም፣ እንደተደሰተም አይቀርም። ገባችሁ? ግን ለሁላችንም አላህ ሰላሙን ያምጣልን። አላህ ሀገራችንን ወደ ቀድሞ ሰላሟ አላህ ይመልስልን ማለት ነው። ግን ለልጆቻችሁ ምን አይነት የታሪክ ጠባሳ ጥላችሁ እንደምታልፉ ቆም ብላችሁ እሰቡ ማለት ነው። እሙዬ ደግሞ ማለት ነው prank አትስሪ፣ ጓደኞችሽን አዋዋልሽን አሳምሪ። እሺ ጓደኞችሽን እነማን ጋር ነው የምውለው ምናምን ብለሽ ጓደኛችን ምረጪ ማለት ነው። የሰው ልጅ ጓደኛ ያጠፋዋል፣ ጓደኛ ያስተካክለዋል። ይሄን እመኒ ማለት ነው። እሺ prank እያልሽ አንዳንድ ጊዜ እኔ በቃ ወላሂ ማንን ልመን የምልበትን ጊዜ ያለኝ ማለት ነው። ምክንያቱም በረክሳ አበሻ ወይኔ ከዛ ጊዜ ካለቀሰ ወዲህ እኔ ወላሂ ሰው ማለት ትቻለሁ። ጭራሽ እያለቀሱ ሲመጡ ውሸት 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 ነው የሚመስለኝ ማለት ነው። ምክንያቱም እሱ በአራት እንባው መንታ እንባ እያወረደ prank ነው ብሎ ተመጣ ወዲህ ማለት ነው። ገባችሁ? እና ለማንኛውም prank አንስራ። አሁን እውነታውንና ውሸቱንና እውነቱን ማወቅ በጣም ወላሂ አቅቶናል ማለት ነው። እና እሙዬ ከቻልሽ ለወገኖች ፍትህ ጠይቂ ማለት ነው። እሺ ካልቻልሽ ደግሞ prank አትስሪ። በቃ ሌላ ቪዲዮ ስሪ እና ይልሻል። ምንም ችግር የለም። ስሪ። የኢትዮጵያን ስታውቂው የለ እንደ ወላሂ ላዚም ከምን አይነት ደረጃ እንዲህ ያደረሰሽ እኮ ህዝብ እኮ ነው። ይሄን ደግሞ አትርሺ፣ የነበርሽበትን አትርሺ። ለሰዎች ካለሽ እርጂ፣ ከሌለሽ ደግሞ خلاص አላህ ይስብለሽ ለፊ ማለት ነው። እርግጥ ያ ሰውዬ አላህ አንቺን የሆነ በቃ ሽቶለት ነው፣ ሰበቡላ ሰው ይባል የለ፣ አላህ አንቺን ሰበብ አድርጎለት ነው ማለት ነው። ምክንያቱም ደግ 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 ወገኖች አሉ፣ እነሱ እጃቸውን ሊዘረጉለት ስለሚችሉ ማለት ነው። እና ለማንኛውም አንቺ prank ተምትይው ይልቅ ሰውየውን እኔ እንዴት እንዴት ተመልካቾች አሉ፣ ተመልካቾች በጣም ደጎች ናቸው እና ቶሎ ተቀረጽ ብትይ ቀረጽልሽ ነበር ማለት ነው። ገባሽ? በእንደዚህ አይነት ደረጃ እንትን ተምትዩ ማለት ነው፣ ቆሌውን ተምትገፊው ማለት ነው። እና ለማንኛውም prank አትስሩ። ማንኛችሁም YouTuber ኦች ባካችሁ prank አትስሩ። እንደው ባካችሁ እንደው prank የሚባል ነገር አትስሩ። ወላሂ እኔ አንዳንድ ጊዜ ረምላን በጣም ነው የምወዳት፣ ከምንም በላይ የምወዳት እህቴ ማለት ነው። ወላሂ አንደኛ prank አትሰራም እና ደግሞ እንትና ሚፍታህም እሱም prank አይሰራም። ያው ቢሰራም እንደዚህ በጣም over ያለፈ ምናምን prank አይሰራም ማለት ነው። እና እባካችሁ እኔ ወላሂ በጣም ነው የማደንቃችሁ እነዚህም ማለት ነው። እና ነጃህ ሚዲያ እና እባካችሁ prank የሚባል ነገር አትስሩ። እኛ በቃ እውነተኛውን ነገር በቃ ስሩ ከሰራችሁ። አንዳንድ ጊዜ እኔ prank ካልተሰራ ቪዲዮ ብር አይከፍልም እንዴ? እኔ ነገሩኛ ሆኖ ካልከፈለ እውነት እንደ እኔ prank ምናምን ያልወድም። እኔ ወላሂ እኔ prank ነው አንዳንድ ጊዜ ርዕሳቸውን አይቼም እኔ አልከፍተውም ሲጀመር ማለት ነው። አሁን አንዳንድ ጊዜ ደግሞ ሴቶች ማለት እባካችሁ ገመናችንን እንደብቅ። እኔ እኮ ግርም የሚለኝ ራስሽ ወስደሽ ሳተሽ ራስሽ ሳተሽ እንደገና ሚዲያ ላይ ብሬን በላብኝ ወየ ወየ። እኛ ትሰጩ ትሰጩ አላየንም እኮ ያቅቲ። ሲጀመር ለምን ትሰጫለሽ? ቤተሰብ የለሽ፣ ድሀ ቤተሰብ የለሽ፣ ማሰጫው ከተረፈሽ ዝፍጥ ሁላ እንደዚህ ላይ በጣም ነው የምታናድ። ሚዲያ ላይ መጣችሁ እንጃ። እኔ መጀመሪያ አንዳንድ ጊዜ ወንድ እንደ ሀገራችን የመጣ ነው፣ ወንድ የለም እንደ ኢትዮጵያ። እዚህ መታችሁ ወላሂ ላዝም እንደው አንዳንዶቻችሁ ምን ዝፍጥ ናቸው። የመጣችሁበትን አላማ የረሳችሁ አራፈር ብሉ። በእናንተ የተነሳን ሴቶችም ቢሆኑ እዚህ ሚዲያ ላይ እየመጣችሁ አትነፋረቁ ማለት ነው። እና ደግሞ YouTuber ኦች ደግሞ prank ተመስራት ታገዱ፣ ቁሙ ማለት ነው። Prank ካልሰራችሁ YouTube አይከፍልም። የማይከፍል ከሆነ አሁኑ ንገሩን እናቴ፣ እኛ prank አንፈልግም ማለት ነው። ሆ እውነት ወላሂ እኔ ከእንደዚህ አይነት ከሚከፍለኝ እኔ ምነው የመዳም ኩሽና እሱን እየሰራ የሚከፈለኝ ይበቃኛል። ወላሂ ለበረከት ይበልልኝ ማለት ነው ወላሂ። እና ደግሞ ሴቶች ብራችንን ተበላ። መጀመሪያ ምን ልትሰሪ የሰጠሽው እንዴ? እንደዚህ ወላሂ እኔ በወንዶች አልፈርድም ወላሂ። እኔ አንዳንድ ጊዜ ወላሂ እኔ በወንዶቹ እኔ ወላሂ አልፈርድም። ወላሂ ነው የምላችሁ። ወንዶቹ ምን አረጉ? እኔ እወድሻለሁ ስላለኝ እኔ ብሬን ወስጄ ምን የሙኝ ነው የት እንዴ እወድሻለሁ ስላለኝ ብቻ። እና መቤትዬ በዚህ በኩል እኔ አድናቂሽ ነኝ። እኔ እህትዬ እባክሽ prank አትስሪ። እኔ እህትዬ ጓደኞችሽን አስተካክሊ፣ የምትውይባቸውን ማጋ ነው የምውለው ብለሽ ጓደኞችሽን ምረጪ ማለት ከዛሬ ጀምረሽ prank እንዳትሰሪ። ለሰውየው አንቺን አላህ ሽቶለት ነው፣ ገባሽ? እና ለማንኛውም በጣም ነው የምወዳችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። ቤተሰብ ሁኑ። እኔም ደግሞ እንዳደረጋችሁ የምትፈልጉ ልጆች ካላችሁ comment ላይ ጻፉልኝ። ኢንሻአላህ subscribe አደርጋችኋለሁ ማለት ነው። አብረን ታይተን እንደግ አላህ ሀገራችንን ሰላሙን ፍቅሩን አላህ ያምጣልን። እሱ በረህመቱ ማለት ነው፣ በእዝነቱ ማለት ነው። እንደኛ ስራ ሳይሆን እሱ በእዝነቱ በረህመቱ። የኛ ስራማ ከዚህ ራሱ አያራምድም ማለት ነው።
እና ለማንኛውም በጣም ነው የምወዳችሁ፣ ውድድ ነው የማደርጋችሁ። አላህ ቢሁላችሁ ነው የምወዳችኋለሁ። Like subscribe ማድረጋችሁን አትርሱ ማለት ነው። Prank አትስሩ። እኔ ወላሂ አሁን ትክክል የሚያወራውን ሰውና ውሸት የሚያወራውን ሰው መለየት አቅቶኛል ማለት ነው። ይቅርታ ጋር ማለት ነው። Okay፣ prank አትስሩ ማለት ነው። እሺ፣ prank አይሰራም። አሁን ከቻልሽ እመቤትዬ ፍትህ ጠይቂ ማለት ነው። ወለካ በማንነታቸው አማራ ብቻ ስለሆኑ ለሚታረዱት ወገኖችሽ ማለት ነው። ጠየቅ ነገ ጧት ይሄ ነገር እኛም ላለመምጣቱ እንትን የለንም ማለት ነው። በቃ ሰላም ይበሉልን፣ ሰላማችሁ ይብዛ ማለት ነው። ሰዎች መጡ እንደ ቁራት ለፈልፍ እና ለማንኛውም ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያለ ያድርግልኝ። እንግዲህ የዩቲዩበሮች ደግሞ ባካችሁ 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 prank አትስሩ። እኛ እውነተኛ ነው ውሸቱን መለየት አቅቶናል ማለት ነው። እንደው ላላህ ብላችሁ እንደው ወላሂ ላዚም ሌላ ቪዲዮ ስሩና ይላችኋለሁ። ምንም ችግር የለብንም። እናንተ የእኛን አታውም እንጂ እኛ የእናንተን እናያለን፣ ወላሂ እናያለን። ምንም ችግር የለውም። እሺ እና ለማንኛውም ሰላማችሁ ይብዛል፣ ሀገራችንን ሰላም ያድርግልን። ያላ ሰላም።